ጳጉሜ 2 እንግዲህ።
ጳጉሜን 2።
ጳጉሜ 2 ቀን እንግዲህ ይህንን መርሃ ግብር የሚከታተሉ ብዙ ኢትዮጵያውያን፣ ኤርትራውያን ይህን ክስተት እንግዲህ ለማየት እንደሚጓጉ ከንግግርህ ነው የምረዳው። ጳጉሜ 2 እንግዲህ ከ12 ሰዓት ጀምሮ የብዙ ሰዎች ዓይን ወደ ሰማይ ጨረቃን ፍለጋ እንደሚሆን እንገምታለን። በጣም ጥሩ፣ ብዙ የምናነሳው ነገር አለ። እንደው ግን ታሪካዊ ዳራ ለማንሳት እዚህ ዓመት ጳጉሜ 2 ቀን የጨረቃ ሙሉ ግርዶሽ እንደሚኖር ጽፋችኋል እና በጣም ስለደነቀኝ ነው። እስኪ እናንሳው።
እንደገና ደግሞ ጳጉሜን 2 አሁን ባለንበት 2017 ዓመተ ምህረት መላ ኢትዮጵያ አፍሪካን ጨምሮ በኋላ በስፋት ይነሳል። ታላቅ የሆነ የደም ጨረቃ ግርዶሽ።
እና አሁንስ ይሄ ክስተት የት ነው የሚካሄደው? ስንት ሰዓት ላይ ነው?
ቢያንስ ይሄ ሙሉ ግርዶሽ ማለት ነው። ሙሉ ግርዶሹን 6 ቢሊየን 270,000 ሰው ማየት ይችላል።
ፀሐይ ግን በሚጨልምበት ሰዓት በስፋት ጨለማነቱ ዓለምን ሊሸፍን አይችልም ይላል።
ጨረቃ ጥላ መሬት ላይ ሊያርፍ ይችላል፣ ወይም የመሬት ጥላ ጨረቃ ላይ ሊያርፍ ይችላል። ስለዚህ የመሬት ጥላ ጨረቃ ላይ ካረፈ ጨረቃ ተጋረደች ማለት ነው።
ራዕይ 6:12ም ጨረቃም በመላው እንደ ደም ሆነ ይላል።
ከተፈጥሮስ ጋር የሚያመጣው ጉዳት አለ? ጥቅም ነው ጉዳት ነው? ምንድን ነው? ጥቅም ነው ጉዳት ነው? ምንድን ነው?
አዲስ ዑደት፣ አዲስ ህይወት እንደገና የመነሻ ጊዜ ሆኖ እንዳየው አድርጎኛል። ይሄ ሰማይ ስርዓት ማለት ነው።
ግርዶሾች ሁልጊዜ አይታዩም። አንዳንዴ በተለይ ፀሐይ ከሆነ ማለት ነው። ሌላው ዓለም ላይ ይዞራሉ፣ በየሀገሩ ይዞራሉ። እኛም ከዚህ ይዞር ማየት ነበረብን።
ቢያንስ የኢትዮጵያ ሕዝብ ከግማሽ በላይ መረጃው የሚደርሰው በዕለቱ ሰማይ ይመለከታል። ስለዚህ አቅንቶ የጀመረ ወደ ታች አይልም እና የኢትዮጵያ የማቀና የምትልበት ዘመን ነው የሚቀጥለው ዘመን። ሰማይ በማየት ሰማይ በሚከፈትበት ነው ዊሽ አምላኩን የሚያመሰግንበት በጣም እንደውም በቃ ጸሎቱም ይወጣል። ሌላው ከጓደኞችና ከቤተሰብ ጋር ቢመለከቱ ጥሩ አይመስላችሁም? ባል፣ ሚስት፣ ልጆች ያን ቀን እንደውም የተኛ ሰው ምድር ምድር እያየ የሚሞት ነው የሚመስለው። እኛ ቀና ብለን የምናይ ትውልዶች ነን። ብዙ አባቶቻችን ቀና ብለው ስላዩ እኮ ነው ያንን የጻፉት። አሁን እኮ መሬት መሬት ስለምናይ ሰማዩ ነገር እንትን ነው። ስለዚህ በተለይ ትዳር ያላቸው ደግሞ ደስ ይላል። ባል፣ ሚስት፣ ፍቅረኞች ብቻ የፈለገ ብቻ መጥፎ አይሁን ልጆች አሁን በቃ ያቺ ምሽታቸውን እንደው በጣም በጣም ጥሩ አድርገው ኮንዶሚኒየም ያሉ አንድ ላይ ቢያዩት ምን አለ አይደል? ሪል ስቴት ውስጥ ያሉ እንደ ሰብሰብ ብለው እንጂ አሁን የአሁኑ ይመስለኛል እንደ ደመራ አሁን በአሁኑ በጣም ራሱ ስትጋረድ ማፏጨትስ ብትችል ስትሸፍናል።
ተሰባስቦ
ምክንያቱም ሰዓቱን ተናግረናል እና ግን በመረባበሽ ሳይሆን በጸጥታ በተመስጦ ክስተቱን ማየት ከዛ መወያየት ቢችሉ አይደል ቤተሰብ ጓደኞች ምናምን እንጠብቃለን እንጠብቃለን። ጳጉሜን 2 ቤቱ የሚገባ ለምግብ ያለ አይመስለኝም።